ተቋሙ ላይ የደረሰው ይህ ጉዳት መጠንን አሁን የጠቀስኳቸውን የጉዳት መጠኖች በሙሉ ስንደምራቸው ተቋሙ 1 ቢሊየን 644 ሚሊየን 86,761 ብር ጉዳት ደርሶበታል ማለት ነው። 1.64 ቢሊየን ብር። ስለዚህ ይሄኛው ጉዳት ቢደርስበትም ተቋሙ የሕዝብ ተቋም እንደመሆኑ መጠን የህብረተሰቡ ችግር በፍጥነት መቀረፍ አለበት ብሎ የሚያምን ተቋም እንደመሆኑ መጠን የደረሰው ጉዳት ወደ ኋላ ሳይመልሰው ህብረተሰቡ መልሶ በአፋጣኝ ኤሌክትሪክ ማግኘት የሚችልባቸው ሁኔታዎች ላይ ትኩረት አድርጎ ሰርቷል። በእነዚህ በተሰሩት ስራዎች አብዛኞቹ አካባቢዎች ኤሌክትሪክ ማግኘት ችለዋል። ነገር ግን አሁንም ቀሪ ስራዎች አሉ ብለን ነው የምናምነው። ለምሳሌ ያህል ወደ ላሊበላ፣ ወደ ሰቆጣ እና አካባቢው አሁንም ኤሌክትሪክ አላገኙም። እነዚህ አካባቢዎች ኤሌክትሪክ የሚያገኙት ከአላማጣ substation ነው። ስለዚህ እዛ አካባቢ መሰራት ያለባቸው ስራዎች ስላሉ በዚህ ምክንያት እንትን አላለም፣ አልሰራም። ነገር ግን ጊዜያዊ መፍትሄ ላሊበላና አካባቢው ላይ ማስቀመጥ ተችሏል። የዲዝል ጄኔሬተር ተቀምጧል። ነገር ግን አሁን የዲዝል ጄኔሬተር የነዳጅ ወጪውም ከፍተኛ ስለሆነ በዚህ ምን ያህል መዝለቅ ይቻላል የሚለው ወደፊት ምላሽ ማግኘት ያለበት ነው። ሌላው ከጥቅምት 2013 ከአንድ ዓመት በላይ የቆየው የወልቃይት እና የሁመራ አካባቢ ኤሌክትሪክን መልሶ እንዲያገኙ የማድረግ ስራ ነው። እሱም ላይ ቀሪ ስራዎች አሉ። እነዚህ ተመሳሳይ የሆነ ችግር ያለባቸው መስመሮቹ በ66 ኪሎ ቮልት አገልግሎት ሲያገኙ የቆዩ፣ አገልግሎት ሲያገኙ የነበሩትም ከተከዜ በሚወጣ እና በሽሬ እንዳስላሴ አድርጎ ወልቃይት በሚገባ መስመር ላይ ስለነበር ከዚህ በፊት በነበረው ሁኔታ አብዛኛዎቹ መስመሮች ተጠግነው፣ ምናልባት እዚህ የነበራችሁ የሰጠነውን መግለጫ ልታስታውሱ ትችላላችሁ። 40 ኪሎ ሜትር አካባቢ ይቀር ነበር ጥገናው። 40 ኪሎ ሜትር ሳይጠናቀቅ ነው ሁለተኛው ዙር ግጭት የተቀሰቀሰውና ይሄ ከሽሬ እንዳስላሴ የሚያገኘው አካባቢ አሁንም ኤሌክትሪክ እያገኘ አይደለም። ስለዚህ ኤሌክትሪክ በሌላ አማራጭ ማግኘት የሚችልበት መንገድ መፈለግ አለበት። እሱም ትኩረት የሚፈልግ ነው ብለን ነው የምናምነው። ሌላው አፋር ክልል ላይ ዞን 2 ተብሎ የሚጠራው አካባቢ፣ ይሄ አባላና ሌሎች ተጎራባች ወረዳዎች ከትግራይ ጋር የሚዋሰኑ አካባቢዎች አሁን ባለው ግጭት የተነሳ ኤሌክትሪክ እያገኙ አይደለም። እነዚህም የግጭት ቀጠና ከመሆናቸው አንጻር ኤሌክትሪክ ባያገኙም መልሰው ግን ኤሌክትሪክ የሚያገኙበት መንገድ መመቻቸት አለበት። ስለዚህ እነዚህ ስራዎች ትኩረት ማግኘት አለባቸው ብለን ያሰብናቸው ናቸው።